ዜና። በወገራ ወረዳ በሚገኙ የቅማንት ቀበሌዎች ላይ ከፍተኛ ዘር ተኮር ጭቆና እየተፈጸመ መሆኑ ተገለጸ። በጎንደር ከተማ ቁስቋም አካባቢ በሚኖሩ ቅማንቶች ላይ ፋኖ ከፍተኛ ድብደባና ዝርፊያ ሲፈጽም መሰንበቱን የዓይን እማኞች ለጣቢያችን ተናገሩ። የብልጽግና መንግስት በምክትል ኢታማዦር ሹሙ ጄኔራል አበባው ታደሰ በኩል ከትግራይ ጋር ያደረግነው ጦርነት ምዕራፍ 1 ነው የተጠናቀቀው፣ ምዕራፍ 2 መቀሌን በመቆጣጠር ይጠናቀቃል ማለቱ ተሰምቷል። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ለምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። ባለፈው ሳምንት በዞኑ ቤተ ክህነት ስብሰባ ተጠርቶ የመጣ አንድ የጭልጋ ወረዳ ካህን ከስብሰባው በኋላ አዳራሽ በር አካባቢ በሽጉጥ ጥይት እጁ ላይ መቁሰሉን የመረጃ ምንጮቻችን ገለጹ። ካህኑ እጁ ላይ የቆሰለው የስብሰባው ታዳሚ ከነበረ የጠመጠመ ቄስ በተተኮሰ የሽጉጥ ጥይት መሆኑ ታውቋል። ካህኑ የቆሰለው ሆን ተብሎ በተቀነባበረ ሴራ ሲሆን የተተኮሰው የሽጉጥ ጥይትም ጭንቅላቱ ላይ እንዲያርፍ ታስቦ እንደነበር የመረጃ ምንጮቻችን ገልጸዋል። በወቅቱ ለስብሰባው 3 ካህናት ተጠርተው እንደነበር የገለጹት የመረጃ ምንጮቻችን ሁለቱ ግን በስብሰባው እንዳልታደሙ ለጣቢያችን ተናግረዋል። በቤተ ክርስቲያኗ ካባ ተሸፍነው ከሚመጣው የፖለቲካ ስርዓት ጋር የሚያጎበድዱ ፖለቲከኛ የሃይማኖት አባቶች ከጥንት ጀምሮ በቅማንት ካህናት ላይ ከፍተኛ የሰብአዊ መብት ጥሰት እየፈጸሙ መጥተዋል ሲሉ የመረጃ ምንጮቻችን አክለው ገልጸዋል። በሌላ ዜና በቅማንት አካባቢዎች በተከበረው የጥምቀት በዓል የቅማንትን ሕዝብ ባህልና ወግ ሊገልጽ የሚችል አልባሳትም ሆነ ባህላዊ ጭፈራ እንዳይታይ ከፍተኛ ፖለቲካዊ ጫና እንደነበር የበዓሉ ታዳሚዎች ለጣቢያችን ገልጸዋል። በተለይም በላይ አርማጭሆ ትክል ድንጋይ ከተማና በጭልጋ ወረዳ አይከል ከተማ የባህል ልብስና የቅማንት ዲሞክራሲያዊ ፓርቲ ቅዴፓን ባንዲራ በቀሚስ መልክ አሰርተው የለበሱ ወጣቶችና እናቶች በወረዳው አመራሮችና የጸጥታ አባላት ሲደበደቡ መሰንበታቸውና የተወሰኑ እናቶችም ለእስራት መዳረጋቸው ታውቋል። በወገራ ወረዳ በሚገኙ የቅማንት ቀበሌዎች ላይ ከፍተኛ ዘር ተኮር ጭቆና እየተፈጸመ መሆኑ ተገለጸም። የወገራ ወረዳ ብልጽግና በአምስቱ የቅማንት ሕዝብ ብቻ በሚኖርባቸው ቀበሌዎች ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ እየፈጸመ መሆኑ ታውቋል። በህልውና ዘመቻ ድጋፍ ስም ከፍተኛ ብዝበዛ እየተፈጸመባቸው ያሉት እነዚህ የቅማንት ቀበሌዎች ሆን ተብሎ በመንግስት ባለስልጣናት ትዕዛዝ ከተለያዩ የግብርና ግብዓት አቅርቦት፣ ከጤና፣ ከትምህርትና የመሳሰሉ አገልግሎቶች ከተገለሉ ዓመታት ተቆጥረዋል። ከሰሞኑም ከ30 በላይ የሚሆኑ የከልተው መረባ አርሶ አደሮች ለህልውና ዘመቻው የተጣለባችሁን ገንዘብ በወቅቱ አልከፈላችሁም በሚል በቀበሌው ተመድበው በሚሰሩ የህልውና ዘመቻ አሰባሳቢ ኮሚቴዎችና የቀበሌው ስራ አስኪያጅ ከሳሽነት ተይዘው በአምባ ጊዮርጊስ ከተማ ታስረው እንደሚገኙ የአካባቢው ነዋሪዎች ገልጸዋል። በጉዳዩ ላይ ጃኖ ቅማንት ሚዲያ ያነጋገራቸው የታሳሪ ቤተሰቦች እንደገለጹት ከሆነ የታሰሩት ገንዘቡን አንከፍልም ብለው ሳይሆን የተጣለባቸውን ገንዘብ ለመክፈል የተወሰነ ጊዜ እንዲሰጣቸው በመጠየቃቸው ምክንያት መሆኑ ታውቋል። የታሳሪ ቤተሰቦች አክለውም የተባለውን ገንዘብ ይዘው ለማስፈታት ቢሄዱም በወቅቱ በከፈላችሁ ያሰራቸውን ሰውም አናውቅም፣ እንዲያውም እናንተ የወንጀለኛ ተባባሪ ናችሁ፣ እናስራችኋለን በማለት እንዳንገራገሯቸው ለጣቢያችን ገልጸዋል። ይህ በእንዲህ እንዳለ ከመተማ ወረዳና ጭልጋ ወረዳ ቆላማ አካባቢዎች የሚፈናቀሉ ቅማንቶች ባሳለፍነው ሳምንት ከጎዶሞላሊት በአቸራ በኩል አድርገው ወደ ተንበራ ቀበሌ ሲጓዙ የነበሩ አርሶ አደሮች 30 ጭነት እህል ከነአህያው በጎበዝ አለቆች መቀማታቸው ታውቋል። ከተዘረፈው ንብረት በተጨማሪ አንድ ሰው አግተው መውሰዳቸውንና የታገተው ሰውም እስካሁን አድራሻው እንዳልታወቀ በወቅቱ ከእገታው ያመለጡ አርሶ አደሮች ለጣቢያችን ገልጸዋል። በተጨማሪም ባሳለፍነው ሳምንት በጭልጋ ወረዳ በተለያዩ የግብርና ስራዎች ላይ ተሰማርተው የነበሩ የጀይድ ገመናሯ ቀበሌ አርሶ አደሮች በአማራ ክልል ልዩ ኃይልና በወረዳው የብልጽግና ታጣቂዎች ታፍነው መታሰራቸውን ጃኖ ቅማንት ሚዲያ መዘገቡ የሚታወስ ነው። በጎንደር ከተማ ቆስቋም አካባቢ በሚኖሩ ቅማንቶች ላይ ፋኖ ከፍተኛ ድብደባና ዝርፊያ ሲፈጽም መሰንበቱን የዓይን እማኞች ለጣቢያችን ተናገሩ። ባሳለፍነው ሳምንት ጥር 9 ቀን በሁለት ግለሰቦች የግል ጉዳይ በተፈጠረ አለመግባባት አሳበው በመግባት በሌላው ንጹህ ሕዝብ ላይ ከፍተኛ የሰብአዊ መብት ጥሰት እንደፈጸሙና ሱቆችንም እንደዘረፉ ታውቋል። በወቅቱ በቦታው የሚገኙ የመከላከያ ሰራዊት አባላት ድርጊቱን ለማስቆም ሞክረው በእነሱም ላይ አፈሙዝ እንዳዞሩባቸውና ጥቂት የሰራዊቱ አባላትም እያዩ ዝም በማለት የወንጀሉ ተባባሪ እንደነበሩ ጉዳዩን በቅርብ ርቀት ሲከታተሉ የነበሩ የዓይን እማኞች ለጣቢያችን ገልጸዋል። በሰዓቱም በአካባቢው ያገኟቸውን ሕፃናትና እናቶች ጭምር የደበደቡ ሲሆን ከ50 በላይ ወጣቶችን አፍነው ወደ አራተኛ ፖሊስ ጣቢያ በመውሰድ ሲደበድቧቸው እንዳደሩም ታውቋል። ታስረው ሲደበደቡ ያደሩ ሰዎች ከተለቀቁ በኋላ የዞብል ክፍለ ከተማ ሚሊሻ አመራሮች ወደ ቁስቋም በመሄድ ህዝቡን ሰብስበው በተፈጠረው ችግር ይቅርታ ጠይቀዋል ያሉት የመረጃ ምንጮቻችን ችግሩ ከመፈጠሩ አስቀድሞ ለማስቆም ሞክረው እንዳልተሳካላቸውም ገልጸዋል። ነገር ግን የሚሊሻ አመራሮች ህዝቡን ሰብስበው ይቅርታ መጠየቃቸው ያልተዋጠላቸው የዓይን እማኞች ብዙዎች ከዚህ በፊት ለእንደዚህ አይነት ወንጀሎች ግንባር ቀደም መሪዎች እንደነበሩና ከሰሞኑም በተፈጠረው ችግር የተወሰኑት የወንጀሉ ተባባሪ እንደነበሩ ገልጸዋል። የግለሰቦች የግል ጉዳይ በህግ አግባብ አሊያም በአካባቢው ባህል መሰረት በሽምግልና መፈታት ሲገባው በሰበብ አስባቡ እየዘመቱ የቅማንትን ህዝብ ማሰቃየት ተገቢ አይደለም ያሉት የመረጃ ምንጮቻችን በጭፍን ጥላቻ እየተነሳሱ ህዝቡ ላይ ጉዳት ማድረስ በችግር ውስጥም ሆነው አብረው እየቀጠሉ ባሉ የአማራና ቅማንት ህዝቦች የወደፊት ማህበራዊ አንድነት ላይ ከፍተኛ እንቅፋት ሊፈጥር ይችላል ሲሉ ስጋታቸውን ገልጸዋል። ይህ በእንዲህ እንዳለ ዓመታዊ ክብረ በዓላትን ተንተርሶ በየዓመቱ በቅማንት ላይ ጦርነት የሚቀሰቅሰው የአማራ ክልል መንግስት ሰሞኑንም የጥምቀት በዓልን ተገን በማድረግ በርካታ ሰራዊት ሲያስገባ መሰንበቱ ታውቋል። ወደ ጭልጋ ወረዳ ከ11 ባስ በላይ ሰራዊት ሲያስገባ በላይ አርማጭሆ ሮቢት ንዑስ ወረዳም ከ7 ባስ ያላነሰ ኃይል መጨመሩን የአይከልና የሮቢት ከተማ ነዋሪዎች ለጣቢያችን ተናግረዋል። በዚህ ጉዳይ ጃኖ ቅማንት ሚዲያ ያነጋገራቸው አንዳንድ ታጋዮች የቅማንትን ሕዝብ ሰላም ውሎ ማደር የማይፈልጉ ባለስልጣናት ሁሌም ለማሰር፣ ለማፈናቀልና ለመግደል ዝግጁ መሆናቸውን ገልጸው ሕዝቡ አሁንም ጥንቃቄ እንዲያደርግ አሳስበዋል። የክልሉ መንግስት በቅማንት ሕዝብ ላይ እርምጃ ለመውሰድ ከሳምንታት በፊት በሰነድ መልክ ተወያይቶበት ነበር ያሉት ታጋዮቹ አዲስ ኃይል የተጨመረባቸው ሮቢት እንዲሁም አይከልና አካባቢው ብቻ ሳይሆኑ በሁሉም የቅማንት ቀጠናዎች ህዝቡ ከፍተኛ ጥንቃቄና የተናበበ እንቅስቃሴ እንዲያደርግ አሳስበዋል። የብልጽግና መንግስት በምክትል ኢታማዦር ሹሙ ጄኔራል አበባው ታደሰ በኩል ከትግራይ ጋር ያደረግነው ጦርነት ምዕራፍ 1 ነው የተጠናቀቀው፣ ምዕራፍ 2 መቀሌን በመቆጣጠር ይጠናቀቃል ማለቱ ተሰምቷል። ይዘንድር ኪዴ ዝርዝር አለው።
የብልጽግና መንግስት በምክትል ኢታማጆር ሹሙ ጄኔራል አበባው ታደሰ በኩል ከትግራይ ጋር ያደረግነው ጦርነት ምዕራፍ 1 ነው የተጠናቀቀው፣ ምዕራፍ 2 መቀሌን በመቆጣጠር እናጠናቀቃለን ማለቱ ተሰምቷል። ምክትል ኤታማዦር ሹሙ ሰሞኑን በመንግስት ሚዲያዎች ቀርበው በሰጡት ቃለ ምልልስ ትግራይ የኢትዮጵያ አካል ነው፣ በቀጣይ ትግራይ ገብተን ጁንታውን እንደመስሰዋለን፣ የእርሱ ተላላኪ የሆኑት ቅማንትንና ኦነግ ሸኔን በቅደም ተከተል እንመታቸዋለን ሲሉ ተሰምተዋል። ጄኔራሉ ከባለፈው ሰኔ ወር 2013 ዓ.ም ጀምሮ ትግራይ ውስጥ ክፉኛ ተመትቶ በ10 ሺዎች የሚቆጠሩ ወታደሮችን አስማርኮና ትግራይ ውስጥ ይዞት የገባውን ትጥቅና ስንቅ ለትግራይ ኃይሎች ሙሉ በሙሉ አስረክቦ የወጣው የኢትዮጵያ ጦር እየተከላከለ አቅም መገንባት ላይ አተኩሮ እንደነበረ ገልጸዋል። ጄኔራሉ በቀጣይ ጁንታው ሙሉ በሙሉ ለማጥፋት የኃይል የበላይነትን ወስደን እንዘምታለን ቢሉም ሰሞኑን የሀገሪቱ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ወደ ኤርትራ አቅንተው ከኤርትራ መንግስት ዘንድ ሰራዊት ሲለምኑ መሰንበታቸው ታውቋል። የወታደራዊ ሳይንስ አዋቂዎች የኢትዮጵያ ሰራዊት ብቻውን የትግራይን ሰራዊት ገጥሞ እንደማያሸንፍ ስለሚያውቁ የብልጽግና ባለስልጣናት ከኤርትራ መንግስት ጋር ዳግም ጥምር ዘመቻ በትግራይ ላይ ሊሞክሩ ይችላሉ ሲሉ ግምታቸውን አስቀምጠዋል። በሌላ በኩል የለም፣ በአሁኑ ሰዓት የትግራይ ሰራዊት ምዕራብ ትግራይን ለመቆጣጠር ከፍተኛ ዘመቻ እያከናወነ በመሆኑ ነው የኤርትራን መንግስት እንዲያግዝ እየጠየቀ ያለው የሚሉ ወገኖች ቢኖሩም የኤርትራ 3 እግረኛና 2 ሜካናይዝድ ክፍለ ጦሮች ምዕራብ ትግራይ ወልቃይት አካባቢ ሰፍረው ረዘም ላለ ጊዜ መቆየታቸውን የተለያዩ ሚዲያዎች ዘግበዋል። በአጠቃላይ የአብይ መንግስት ደከም ሲል ሰላማዊ መፍትሄ ፈላጊ በመምሰል ዓለም አቀፍ ማህበረሰቡን እያዘናጋ አለኝ የሚለውን ኃይል ሲያሰባስብና ከቃል ኪዳን አጋሮቹ ጋር ግንኙነቱን ሲያድስ ደግሞ ሁሉም ነገር ወደ ጦር ግንባር በሚል መፈክር እየዘመተ ጦርነትን እንደ ተቀዳሚ ምርጫ አድርጎ ይወስዳል እንጂ ሰላማዊ መፍትሄ ሊከተል አይችልም ሲሉ ተቃዋሚዎች ይገልጻሉ።
በሰሞኑ የጄኔራል አበባው ታደሰ ንግግር አሁን ከትግራይ ጋር በገቡበት የእርስ በርስ ጦርነት ተይዘው እንጂ ጁንታውን ካጠፉ በኋላ ቀጣይ እርምጃቸው ኦሮሚያ፣ ቅማንትና ጉምዝ ላይ መሆኑን በሚገባ ተረድተናል ያሉት የቅማንት ነጻነት ታጋዮች ህብረተሰቡ በተቻለው መንገድ ይህን ተገንዝቦ መዘጋጀት አለበት ብለዋል።
አሁን ሀገሪቱን ወደ ብጥብጥ ውስጥ ከቶ እያፋጀ ያለው የጨቋኙ ስርዓት ሃይማኖትን እንደ መደበቂያ ዋሻ አድርጎ እየተጠቀመ መሆኑ እየተነገረ ነው። በኢትዮጵያ ታሪክ ለረጅም ዘመናት ሃይማኖትና መንግስት በቃል ኪዳን ተሳስረው የአንዱ አፍንጫ ሲመታ ሌላኛው እያለቀሰ መጥቶ የኢህአዴግ መንግስት ይህን ለማስቀረት ባደረገው ጥረት የተወሰነ መሻሻል የነበረ ቢመስልም የፖለቲካዊ ስልጣኑን የተነጠቀው የዘውዳዊ ስርዓት ከነ ሙሉ ችግሩ ወደ ሃይማኖት ተቋማት በመግባት ለአንዴና ለመጨረሻ ጊዜ እድሉን እየሞከረ መሆኑን አንዳንድ የፌዴራሊስት ምሁራን እየገለጹ ይገኛሉ። በተለይም በሃይማኖት ክብረ በዓላት ወቅት ሁከትና ብጥብጥ ለመፍጠር በየትኛውም የሀገሪቱ ሕግ ተቀባይነት የሌለው በርካታ ባንዲራ በመያዝ ሃይማኖታዊ በዓላቱን ወደ ፖለቲካዊ ሰልፍነት እየቀየሩ ብሎም ግርግር እየፈጠሩ ከበዓሉ በረከት ለማግኘት የታደሙ ንጹሐንን እያስገደሉ መሆናቸውን ዜጎች በምሬት ይገልጻሉ። በመሆኑም የሃይማኖት ተቋማት ከመንፈሳዊነታቸው ቀስ በቀስ እየሸረሸሩ ሊያጠፏቸው የሚችሉ የተለመዱ የበዓላት ላይ እንቅስቃሴዎችን በራሳቸው መንገድ በመቆጣጠር በኢትዮጵያዊነትና በሃይማኖት ስም ተሸፍኖ የሕዝቦችን እኩልነትና በሰላም አብሮ መኖርን ከሚያጠፋ ኃይል እንዲጠበቁ የፌዴራሊስት ኃይሎች አሳስበዋል። ለዛሬ የነበሩ ዜናዎች እነዚህ ነበሩ። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታን ተመኘሁ። ሰላም ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተመልካቾቻችን እንደምን ሰነበታችሁ። ክመንት ታሪክ የተሰኘው ፕሮግራማችን በጃኖ ቅማንት ሚዲያ እየተዘጋጀ ዘወትር በየሳምንቱ የሚቀርብላችሁ መሰናዷችን ሰዓቱን ጠብቀን ይዘንላችሁ ቀርበናል። የዛሬው መሰናዷችን ወደ እናንተ ከማድረሳችን በፊት ባለፈው ሳምንት የቀረቡ ዋና ዋና ጉዳዮችን እናስታውሳችሁ። ባለፈው ሳምንት ማርቲን ፍላድ ከጀንዳ ፈላሻዎች ጋር የተወሰነ ጊዜ በመቆየት ከሌሎች የተሻለ ስለ ቅማንት ሕዝብ ታሪክ የጻፈ ሲሆን ክብርቲና ይተንቲ የዘር ሐረግን ጨምሮ ብዙ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ ጉዳዮችን ዳሰንበታል። በዛሬው ዝግጅታችን ደግሞ የሄነሪ ኤስተርን፣ የጆሴፍ አልቪና የካርዲናል ማሳያን ጥናቶች እናነሳበታለን፣ እንዳስስበታለን። ትከታተሉን ዘንድ የአክብሮት ግብዣችን ነው። ፕሮግራሙን እያጠናቀረው ዘንድር ኪዴ ሲሆን ወደ እናንተ የማደርሰው ደግሞ እኔ ደሳለኝ ደነቀው ከሌሎች የጃኖ ቅማንት ሚዲያ ባለሙያዎች ጋር ይሆናል። ተከታተሉን። በቅድሚያም የምናገኘው የሄነሪ ኤስተርንን ጥናት ይሆናል። ሄነሪ ኤስተርን የተባለው ሌላው አገር አሳሽ ምዕራባዊ በሱዳን በኩል ወደ ኢትዮጵያ ሲገባ እግረ መንገዱን የጭልጋ ክመንቶችን የመጎብኘት እድሉ ገጥሞት ነበር። ኤስተርን በወቅቱ ስለ ክመንቶች ያየውንና የገጠመውን በማስታወሻው ላይ አስፍሮ ቆይቶ በ1862 ዓመተ ምህረት Wandering Among the Falasha በሚል ርዕስ ባሳተመው ጽሑፉ አካቶታል። ይህን የስተርንን ሪፖርት ቃል በቃል እንደሚከተለው እያቀረብን የበኩላችን የሰላ ትችት እናስከትላለን። በጭልጋ አውራጃ የሚኖሩት ክመንቶች ባዕድ አምላኪ ናቸው ተብለው ከሚፈረጁት መካከል ሲሆኑ በጣም የተጠላና የተዛባ ግንዛቤ የተፈጠረባቸው ናቸው። ስለ እግዚአብሔር ያላቸውን እውቀትና ስለ ዘላለማዊነት ያላቸውን ተስፋ ለማወቅ ብዙ ጠይቄ ነበር። ነገር ግን የሚነግሩን በጣም ትንሽ ነገር ብቻ ነው። ስለዚህ አንድ ኃይልና የወደፊት ሀልዎት ከማመን ባሻገር ያሉ ቀላል ጥያቄዎች እንዲገረሙና እንዲደነቁ ያደርጋቸዋል። የተወሰኑ ጥቂት ቄሶች አሏቸው። በተወሰኑ ጊዜያት ምስጢራዊ የአምልኮት ስራዎችን ለማከናወን ቋጥኞችን ያስተካክላሉ። ነገር ግን የእምነታቸው ስርዓት ውስጥ ስሜትን የሚፈጥር ወይም የሚመስጡ ሳቢ የፍቅር መገለጫ የሆኑ ነገሮችንና ማንኛውም ልብን የሚነካ መንፈሳዊ እውነት ሊፈጥሩ የሚችሉ ማንኛውም ሰብአዊ ይዘትና መለኮታዊ ተገልጦ የለም።
ቋንቋቸው አማርኛ ነው። ነገር ግን በመካከላቸው በፈላሻ ልሳን ይናገራሉ። የይሁዲነት ተፈጥሯዊ መገለጫ አላቸው ብለን እንድንመሰክር የሚያደርጉን የይሁዲነት ገጽታዎች በብዙዎች ወንዶችና ሴቶች መካከል ይታያሉ በማለት ጽፏል። ቀደም ሲል እንደገለጽነው የክመንቶችን የእምነት ስርዓት በሚገባ ለመረዳትና ለመተንተን የረዥም ጊዜ አብሮነትና ምልከታ ያስፈልጋል። ከዚህ ውጭ ግን በአንድ ወቅት አልፈህ ስትሄድ እግረ መንገድህን ባየኸውና በሰማኸው ነገር ላይ ብቻ ተመስርተህ ስለ ክመንት ወግና ባህል እንዲሁም ትውፊት መጻፍ ከስህተተኝነት አያድንም። ስተርን ከክመንቶች ጋር በነበረው አጭር ቆይታ ብቻ ላይ ተመስርቶ የእምነታቸው ስርዓት ውስጥ ስሜትን የሚመስጡ ሳቢ የፍቅር መገለጫ የሆኑ ነገሮችና ማንኛውም ልብን የሚነካ መንፈሳዊ እውነት ሊፈጥሩ የሚችሉ ማንኛውም ሰብአዊ ይዘትና መለኮታዊ ተገልጦ የለም ብሎ እንዲደመድም የሚያስችለው ምንም አይነት መረጃ አልነበረውም። እርሱ የሚያውቀው የፕሮቴስታንቱን ዓለም ብቻ ነው። የክመንት ሕዝብ የአምልኮት ስርዓት መረጋጋትና ፈጣሪህን በልብ የማሰብ እንዲሁም የሚያደርገው ጸሎት የፈጣሪን መልስ የሚሰጥና በፍጹም እምነትና ተመስጦ የሚከናወንበት የአምልኮት ስርዓት ነው። ፈጣሪያቸውን በሚገባ ያውቁታል፣ እርሱም ያውቃቸዋል። ክመንቶች መቼ እንደሚጸልዩና ምንን ሲያደርጉ ፈጣሪ ምን እንደሚመልስላቸው በሚገባ ያውቃሉ። እነርሱ ተረጋግተው የሚጠበቅባቸውን ብቻ ያደርጋሉ እንጂ አሁን ጸልዬ አሁን ፈጣሪ ካልተገለጠልኝ ወይም ካልታየኝ የሚል የችኮላ አምልኮት የላቸውም። እንዲያውም ክመንቶች ጸልየው ያሰቡት ሳይሳካ እንደማይቀር ሌሎች ጎረቤት ኢትዮጵያውያን ይመሰክሩላቸዋል። የሌሎች ሕዝቦችን እውነተኛ ባህላዊ እሴቶችን ለማጥናት ስንፈልግ መጀመሪያ የእኛ ብለን የምናስባቸው ባህላዊ እሴቶች እንደሌሉ አድርገን ማሰብ ያስፈልጋል። የሌሎችን ሃይማኖትና የአምልኮ ስርዓት በእኛው ሃይማኖትና የአምልኮ ስርዓት እይታ መገምገም ከጀመርን እውነታውን ማውጣት አንችልም። ስተርንና ሌሎች የውጭም የሆኑ የሀገር ውስጥ ጸሐፊዎች ብዙውን ጊዜ ስለ ክመንቶች የሕገ ልቦና አምልኮት የተዛቡና የተንሻፈፉ ሪፖርቶች የሚያቀርቡት ነገሮችን ገለልተኛ ባልሆነ መንገድ ከራሳቸው እይታ አንጻር ብቻ ስለሚረዱ ነው። የክመንትን አምልኮትና የእምነት ስርዓት በክርስቲያን እምነትና የአምልኮ ስርዓት መመዘኛ ከገመገምነው በምንም መንገድ ስለ ክመንት ሕዝብ እምነትና የአምልኮ ስርዓት እውነትና መልካም ነገርን ልንጽፍ ከቶ አንችልም። ምክንያቱም የአንድ ማህበረሰብ እምነት፣ ባህል፣ ሞራልና የአምልኮ ስርዓት ከሚገኝበት ወይም ከተፈጠረበት ከአንድ የተወሰነ ባህል ጋር ተዛምዶ ያለው እንጂ ለሁሉም የዓለም ሕዝብ የሚሰራ ወይም ተቀባይነት ያለው አይደለምና። ይህን ጽንሰ ሀሳብ አንትሮፖሎጂስቶችና ሶሺዮሎጂስቶች የባህል አንጻራዊነት ወይም culture relativism theory በሚለው ጽንሰ ሀሳብ አካተው ይመለከቱታል። በዚህ ጽንሰ ሀሳብ ወይም theory መሰረት በማንኛውም ባህል ውስጥ የሚገኝ እምነት፣ ሞራል፣ ልምድ ወዘተ ለተጠቃሚው ሕዝብ ትክክል ነው። ሲጠናም ከዚህ አንጻር መታየት አለበት። ነገር ግን ብዙ ቀደምት የታሪክና የስነ ሕዝብ ጸሐፊዎች የሳቱት ነገር ይሄን ነበር። ሁሉን ነገር ከራሳቸው አንጻር ብቻ መገምገምና መጻፍ የተለመደ ነበርና ስተርን የክመንትን የሕገ ልቦና አምልኮ ስርዓት በራሱ ሃይማኖት መመዘኛ ሁሉን ነገር ከራሳቸው አንጻር ብቻ መገምገምና መጻፍ የተለመደ ነበርና ስተርን የክመንቶችን የሕገ ልቦና አምልኮ ስርዓት በራሱ ሃይማኖት መመዘኛ አይቶ ያልሆነ ነገር ጽፏል። በነገራችን ላይ የፕሮቴስታንቱን የአምልኮ ስርዓት በሕገ ልቦናው ዓይን አይተን ከመዘንነውም የተሳሳተ መደምደሚያ ላይ መድረሳችን አይቀርም። እናም የባህል አንጻራዊነት ጽንሰ ሀሳብን በተግባር ካላዋልን በስተቀር ስለ አንድ ሕዝብ የተሳሳቱ ታሪኮችን ማዘባረቅ አይቀሬ ነው። ከዚህ ቀጥሎ ስተርን እንዲህ ይላል። እንደ አቢሲኒያውያን ትውፊት የትግሬው ንጉሥ ወደ ክርስቲያንነት እንደተቀየረ የተከዜን ወንዝ ተሻግሮ ሰሜንና አማራን ወረረ። በእነዚህ ቦታዎች የገዢውን አእምሮ ለጥያቄ የሚቀሰቅስ አረማዊም ሆነ ክርስቲያንም ያልሆኑ ሕዝቦችን አገኘ እና ምን እንደሚያምኑ ጥያቄ አነሳ። እነሱም በተጠየቁት ዘዬ መልስ እንዲህ ሲሉ ሰጡት። ከመአንተ ወይም ከመአንተ ትርጉሙም እንዳንተ ማለት ነው። ከዚያ ጊዜ ጀምሮ የአሁኑን ስማቸውን ይዘው ዘልቀዋል በማለት ጽፏል። ስተርን እንደ አቢሲኒያውያን ትውፊት ብሎ ስለጻፈው በዚህ ሀሳብ ላይ ትችት ማቅረብ አንችልም። ምንም እንኳ እርሱ በገባው መንገድ ብቻ ቢሆንም ስተርን በግርጌ ማስታወሻው ይህን አፈ ታሪክ ለማስተባበል ሞክሯል። ይህን የአቢሲኒያውያን ትችት ትክክል ነው ወይስ ትክክል አይደለም በሚለው ጉዳይ ላይ ግን የበኩላችን ብለን ማለፍ ስላለብን አንዳንድ እውነታዎችን እናንሳ። ቀደም ሲል እንደገለጽነው ክመንት የሚለው ስያሜ ካም አንት ከሚለው የክመንታ ቋንቋ የተገኘ ስያሜ ነው። ትርጉሙም አንተ ካምነህ ማለት ነው። እንደተባለው ተከዜን ተሻግሮ የመጣው ንጉሥ ክመንቱን በግዕዝ ቋንቋ ጠይቆት ክመንቱን በግዕዝ ከመ አንተ ብሎ ሊመልስለት አይችልም። ምክንያቱም አንደኛ በኢትዮጵያ ውስጥ ግዕዝ የሥነ ጽሑፍ ቋንቋ እንጂ የሕዝብ መግባቢያ ቋንቋ ሆኖ አያውቅምና ጠያቂው በግዕዝ ሊጠይቅ አይችልም። ሁለተኛው ምክንያትም ደግሞ ጠያቂው ግዕዝ ተናጋሪ ነበር ብለን ብናስብና ጥያቄውን በግዕዝ ጠየቀው ብለን ብንቀበል እንኳ ክመንቱ ግዕዝ ስለማይችል በግዕዝ መልስ ሰጠ ብሎ መጻፍ ወይም መተረክ በጣም ስህተት ነው። ስተርን ከዚህ ቀጥሎ እንዲህ ይላል። በተክለ ቁመናቸው ታታሪ፣ ጉልበታም፣ ንቁ ዘር ናቸው። የሚኖሩባቸው ወረዳዎችም በቂ የከብት ግጦሽ ያላቸውና የእርሻ ድካማቸውን የሚክስ ለም አፈር ያላቸው ናቸው። ብዙ ሴቶቻቸው እንጨት ለመሸጥ በየቀኑ ወደ ጎንደር ይመጣሉ። ስተርን ስለ ክመንቶች ጸባይ ያስቀመጠው ቀደም ሲል ኤድዋርድ ራፔል በ1840 ከጻፈው ጋር ተመሳሳይ ነው። በእውነትም የክመንት ሕዝብ ታታሪ፣ ንቁ፣ ጉልበታም፣ ትሁትና ጨዋ ሕዝብ ነው። ሌላው ስተርን ስለ ክመንት ሕዝብ መሬት ለምነትና ራሱን መጋቢነት ያነሳው ሀሳብ ቀደም ሲል ወደ ጎንደር ከተማ እንጨትና የከብት መኖ እየወሰዱ የሚሸጡት ክመንቶች በከተማው አካባቢ የሚገኙ ዝቅተኛ ገቢ ያላቸው ክመንቶች ናቸው ብለን ያብራራነውን ጉዳይ የበለጠ ስለሚያጠናክርልን በጣም ጠቃሚ ሆኖ አግኝተነዋል። ከዚህ ቀጥሎ ስተርን አሁንም እንዲህ ይላል። ለመጀመሪያ ጊዜ እነዚህን ወጣት ሴቶች ለገበያ ወደ ጎንደር ከተማ የሚመጡትን ክመንቶች ማየት አግራሞትን ይፈጥራል። የቆዳ ልብስ ለብሰውና ጆሯቸው ላይ በትንሽ ዓመታት ውስጥ የጆሯቸውን ቅጠል ከትከሻቸው ላይ ሊያደርስ የሚችል ትልቅ የእንጨት ጉትቻ አንጠልጥለው በገበያ መካከል ሲሄዱ በከባድ የእንጨት ሸክም ስር ሆነው ሲያወሩና በአንገታቸው ዙሪያ ከተንጠለጠለው የሚያምር የአንገት ጌጣጌጥ ድምፅ ውጪ ለማንም ሳይጨነቁ ሲንቀሳቀሱ ማየት እንግዳ ነገርን ይፈጥራል። በእርግጥ አንድ የውጭ ዜጋ ወደ ሌላ ሀገር ውስጥ ገብቶ በሚያያቸው አዳዲስ ነገሮች መደነቅ የተለመደ ነው። በተለይ ደግሞ ሁሉም እየተደነቁ የሚጽፉት የክመንቶችን የጆሮ ጉትቻ ነው። ይህ ጉትቻ በክመንት ሕዝብ ምናልባትም ከ1630ዎቹ በፊት በፍጹም አይታወቅም ነበር። ጉትቻው የመጣው የጎንደር መንግስት በተመሰረተ ማግስት ነው። ክመንቶች ራሳቸውን ከሌላው መጤ የባህል፣ የጋብቻና ሌሎች ቅልቅል ስርዓት ለመከላከል ሲሉ የፈጠሩት የራስ መከላከያ ስርዓት ነው። በመጨረሻም ክመንቱ ቴዎድሮስ ወደ ንግስና ሲመጣ የእንጨት ጉትቻዎችን የመጠቀሙ ልምድ እየቀረ መጥቶ በጀንዳ በደጃች ቢተዋ ጊዜ ሙሉ በሙሉ እንዲቀሩ ተደርጓል። ከዚህ በተጨማሪ ስተርን ክመንቶች ወደ ከተማ ሲመጡ ከራሳቸው ወገን ጋር ብቻ እንደሚያወሩና የሌላውን ማህበረሰብ ጉዳይ እንደማያዳምጡ የተናገረው ነገርም ቢሆን ክመንቶች ያላቸውን የራሳቸውን የመከላከልና ያለመቀላቀል ጥረት የሚያሳይ ነው። ከዚህም በተጨማሪ የነበራቸውን በራስ የመተማመን ደረጃም ቅልብጭ አድርጎ ያሳያል። ስተርን ቀጥሎ እንዲህ ይላል። ከጥቂት ዓመታት በፊት ንጉሥ ቴዎድሮስ በነበረው ድል አድራጊነትና የጋለ ፍላጎት አንጻር ተነሳስቶ ይህን ማንንም የማይነካ ዘር ወይም ክመንቱን የክርስቲያን እምነትን እንዲቀበል ማስገደድ ፈልጎ ነበር። ነገር ግን ይህን እቅዱን ለዋናው ምክር ቤቱ ባቀረበ ጊዜ አያሌ ገዢዎቹ ግርማዊነቱን እንዲህ ሲሉ አሳሰቡት። ይህ እቅድ ከተፈጸመ ክመንቶች በክርስቲያንነታቸው ይኮሩና የማገዶ እንጨት ወደ ከተማው ማምጣት ያቆማሉ። እናም እቅዱ ተተወ። በዚህ ዋናው ምክር ቤት ተንኮል ያ ምስኪን ሕዝብ በልፋቱና በሚሰራው ስራ ምክንያት ሊደርስበት ከሚችለው ጭፍጨፋና ግድያ ወይም የተጠላና የተበረዘ እምነትን ከመቀበል ተጠበቀ። ይህ ታሪክ ስተርን እንደተነገረው አስቀመጠው እንጂ በብልሃት የመረመረው አይመስለንም። ምክንያቱም ክመንቱ አጼ ቴዎድሮስ ኮትኩተው ባሳደጉት በነ ከመዘና አይከል ኮልባ ላይና በራሱ ሕዝብ ላይ እንዲህ አይነት ነገር ይሰራል ብሎ ማመን ሞኝነት ነው። አንደኛ፣ ቅማንቱ ቴዎድሮስና በከፍተኛ ምክር ቤታቸው ውስጥ የነበሩት ክመንቶች ይህን ነገር ለፖለቲካ ትርፍ ወደ ምክር ቤቱ እንዲቀርብ አድርገውት ሊሆን ይችላል። ሁለተኛ፣ በእርግጥም ንጉሱ ከልባቸው አስበውት ይህን ሀሳብ ለምክር ቤታቸው አቅርበውት ከነበር የከፍተኛ ምክር ቤታቸው አባላት አብዛኞቹ ክመንቶች ስለነበሩ የቀረበው ምክረ ሀሳብ በምስኪኑ የክመንት ሕዝብ ላይ ተግባራዊ ቢሆን ምን ያክል ችግር ሊያስከትል እንደሚችል ስለተገነዘቡ በጥበብ እንዲህ ባለ ሀሳብ ውድቅ አድርገውት ሊሆን እንደሚችል መገመት አያዳግትም። ደግሞም ክመንቶች እንጨት ወደ ጎንደር እየወሰዱ የሚሸጡት በፈቃዳቸው እንጂ ማንም አስገድዷቸው ወይም የሕገ ልቦና አምልኮት ይከተሉ ስለነበር እንዳልሆነ ማርቲን ፍላድ በሚያምር አገላለጽ አስቀምጦታል። አዎ፣ ድሃ የሆኑት የጎንደር አካባቢ ክመንቶች ኑሯቸውን ለማሸነፍ ሲሉ እንጨት ወደ ከተማው እየወሰዱ ይሸጣሉ እንጂ እንጨት ወደ ጎንደር ከተማ ማምጣት በክመንትነታቸው የተጣለባቸው ግዴታ አልነበረም። እንደዛማ ቢሆን ኑሮ የዛሬዎቹ ክርስቲያን ክመንቶች እንጨት መሸጥ ባቆሙ ነበር። ቀጥለን ደግሞ የጆሴፍ ሃልቪን ጥናት እናገኘዋለን። ጆሴፍ ሃልቪ የተባለ ተመራማሪ ደግሞ አሁን የክመንት ሕዝብ ተብሎ የሚታወቀውን ሕዝብ በቀጥታ ባያጠናውም ደንቢያ ድረስ ዘልቆ የክመንታ ቋንቋ አንዱ ዘዬ የሆነውን የደንቢያን ወይም የፈላሻን ቋንቋ ሲያጠና እግረ መንገዱን ስለ ክመንት በጨረፍታ የተወሰነ ነገር ጽፎ ነበር። ቀጥሎ እንመለከተዋለን። ሃልቪ ክመንትን ቅማንት እያለ ይጠራው ነበር። በመጀመሪያ ምልከታ ፈላሻዎችን ከአቢሲኒያውያን ክርስቲያኖች የሚለያቸው ምንም ነገር የለም። አለባበሳቸው ተመሳሳይ ነው። ቄሶቻቸው እንደ ክርስቲያን ቄሶች ይጠመጥማሉ።
ተመሳሳይ ቁሳቁስ ያለው ተመሳሳይ ቤት ይሰራሉ። ያለምንም መቸገር ትክክለኛ አማርኛ ይናገራሉ። ነገር ግን የእነዚህን ሁለቱን አካላት ልዩነቶች ለማመን ጥንቃቄ የተሞላበት ምርምር ያስፈልጋል። በጥቅሉ ፈላሻዎች ከአማራ በበለጠ ወፍራሞችና ጠይሞች ናቸው። ጸጉራቸው አጭርና ብዙ ጊዜ ከርዳዳ ነው። አይኖቻቸው ብዙም ፈጣጣ አይደሉም። ፊታቸው ደግሞ አጭር ነው። ባየዋቸው ወቅት ከላስታ አገዎች የሚወለዱትን የቦገሶችን ተክለሰውነት አስታወስኩ። እንዲሁም ከወህኒ እስከ ጃኒ ፈንቀራ ባለው ቦታ ሰፍረው የሚገኙትን ጣዖት አምላኪ የአገው ዝርያ የሆኑትን የቅማንቶችን ነገድ ስመለከት ከፈላሻዎች ጋር ያላቸውን የተክለሰውነት ተመሳሳይነትና የንግግር ዘዬ አንድነት እንድረዳ ሁኛለሁ። ምክንያቱም ፈላሻዎች የአገው ቋንቋ ቤተሰብ የሆነ ፈላሸኛ ወይም ካይለኛ የሚባል ዘዬን ይናገራሉ። ጆሴፍ አልቪ ከላይ በሌሎች ጸሐፍት ላይ እንዳነሳነው ስለ ክመንት በስማ በለው ወይም በሆነ አጋጣሚ የተመለከተውን ነገር ብቻ መሰረት አድርጎ የተናገረው እንጂ ከክመንት ሕዝብ ጋር ተገናኝቶና አስፈላጊውን የሳይንሳዊ ምርምር መርህ ተከትሎ ባገኘው መረጃ ስላልጻፈ ስለ ክመንት ሕዝብ ከደመደማቸው ነገሮች ውስጥ ግማሾቹ ተቀባይነት የሌላቸው ናቸው። የቅማንትን የአምልኮ ስርዓት በአካል ተገኝቶ ሳይመለከትና ረዘም ያለ ጊዜ ወስዶ ጥናት ሳያደርግ ጣዖት አምላኪዎች ናቸው ብሎ መደምደም አይቻልም። የስማ በለው ምርምር የተሳሳተ ድምዳሜ ላይ ያደርሳልና። ስለ ክመንት ቋንቋ የተናገረውን ፍጹም ስህተት ነው። ፈላሸኛ ወይም ካይለኛ ወይም ደንቢያ የክመንታ ቋንቋ ዘዬዎች እንጂ የአገው ቋንቋ ዘዬዎች አይደሉም። እርግጥ ነው የቋንቋ ተመራማሪዎች ቀድሞ አገውኛ ቋንቋን ስላጠኑና የመጀመሪያውን ስያሜ አገው ብለው ስለሰጡት በኋላ በጥናቱ የተገኘ እንደ ቋራ፣ ደንቢያ፣ ፈላሽኛ፣ ካይለኛ፣ መረባ፣ ጭልጋ ወዘተ የመሳሰሉትን የክመንታ ዘዬዎች የአገው ቋንቋ ቤተሰብ በሚል መዝግበዋቸዋል። በዚህ የቋንቋ ምደባ ላይ ተነስተውም ክመንት አገው ነው እያሉ የሚከራከሩ ጸሐፊዎች አሉ። ነገር ግን ይህ የተሳሳተ ድምዳሜ ነው። ከዚህ ቀጥለን ደግሞ የካርዲናል ማሳያን ጥናት እናገኛለን። ስለ ክመንት ሕዝብ ከጻፉ ሌሎች ሚስዮናውያን መካከል ካርዲናል ማሳያ የተባለው ሰው አንዱ ነው። ካርዲናል ማሳያ በጻፈው ማስታወሻው ውስጥ ከመንት የሚል መጠሪያ ሰጥቶታል። የእርሱንም ጽሑፍ ቃል በቃል እንመልከተው። ክመንት እየተባለ የሚጠራው የጭልጋ አውራጃ በአቢሲኒያ ካሉት ግዛቶች ሁሉ በጣም ለም የሆነው አውራጃ ነው። ቦታው ከባህር ጠለል በላይ 2000 ሜትር ስለሆነ መካከለኛ የሙቀት መጠን፣ ተስማሚ የአየር ንብረትና ውብ የሆኑ የእጽዋት ዝርያዎችና ሽፋን አለው። ይህን አውራጃ የራሱ የሆነ ወጥ ማንነትን ጠብቆ የሚኖር ልዩ የሰው ዘር ሰፍሮበት እናገኘዋለን። ይህ ሕዝብ ጠንካራ፣ ደፋር፣ ቀጥተኛ ባህሪ ያለው፣ ግብርናን አፍቃሪና አርበኝነትና ተዋጊነትን የሚወድ ህዝብ ነው። ካርዲናል ማሳያ ክመንትን የራሱ የሆነ ወጥ ማንነትን ጠብቆ የኖረ ልዩ የሰው ዘር ብሎ የገለጠበት አባባሉ ተቀባይነት አለው። ምክንያቱም ክመንት ከጥንት ጀምሮ የነበረውን የህገ ልቦና ስርዓትን የሚከተል፣ ያን ያክል ረዥም ዕድሜ ተጉዞ በድሮ ዘመን የነበረውን የጥንቱን ማንነቱን ያልጣለ ድንቅ ህዝብ ነውና። ካርዲናል ማሳያ እንዳለው ልዩ የሰው ዘር ቢባል ያንሰዋል እንጂ አይበዛበትም። ቀጥተኛ ባህሪ ያለው፣ ከዚህ ጠንካራ አቋሙ በመነጨ የክመንት ህዝብ ጠንካራ፣ ደፋር፣ ቀጥተኛ ባህሪ ያለው፣ አርበኛና ተዋጊ፣ አራሽ አንደፋራሽ፣ ለዓላማው ሟች፣ ሰው አክባሪና ደግ ህዝብ ነው። ለዚህም እኮ ነው የክመንት ህዝብ ከ2006 ዓ.ም ጀምሮ ማንነቱን ለማጥፋት የተደረጉበትን መጠነ ሰፊ ዘመቻዎች ሁሉ በጽናትና በጀግንነት እየተዋጋ መክቶ እስካሁኗ ሰዓት የደረሰው። ሃይማኖታቸው ምስጢራዊ ነው። አቢሲኒያውያን ወይም ክርስቲያኖች ክመንቶች አረማዊዎች ናቸው ይላሉ። ቢያንስ ቢያንስ በሆነ እይታ አረማዊ የሚለው ስም ቢሰጣቸው ይገልጻቸዋል። ምክንያቱም የአንዱን ወይም የሌሎችን አንዳንድ ስርዓት እያከናወኑ ነገር ግን ክርስቲያን ወይም ይሁዲ ወይም ሙስሊም አይደሉምና ነው። በአንድ አምላክ ያምናሉ። ጣዖት አምላኪም ወይም ሃይማኖት የለሾችም አይደሉም። በጣም ተግባቢ፣ ሰው አክባሪ፣ እንግዳ ተቀባይ ናቸው። እምብዛም የወረደ ሞራል የላቸውም። እዚህ ላይ በተደጋጋሚ በብዙዎቻችን አእምሮ የሚመላለስን ጥያቄ ማንሳትና ካርዲናል ማሳያ ካነሳው ማብራሪያ አንጻር ማየት ጠቃሚ ነው። ጥያቄው ክመንቶች ለምን አረማዊዎች ወይም እምነት የለሾች ይባላሉ የሚለው ነው። ካርዲናል ማሳያ ይህን ጥያቄ በእርግጠኝነት የመለሰው ክመንቶች ይህ ስያሜ የተሰጣቸው ክርስቲያን ወይም አይሁድ ወይም ሙስሊም ስላልሆኑ ነው በማለት ነው። በእርግጥም ካርዲናል ማሳያ ትክክል ነው። በዓለም ያለው ማህበረሰብ እንደ ሃይማኖት የሚቆጥራቸው እነዚህን ሶስቱን እምነቶች ብቻ ነበር። በዚህ ምክንያትም ከእነዚህ ሶስቱ የአምልኮት ስርዓቶች ውጪ የሆነ አምልኮት ሁሉ የአረማዊ አምልኮ ይባላል ማለት ነው። በትክክልም የሕገ ልቦናውን አምልኮ ስርዓት የዓለም ሕዝብ አያውቀውም ብንል አንሳሳትም።
ምክንያቱም ይህ የእምነት ስርዓት የሚገኘውም በክመንት ማህበረሰብ ውስጥ ብቻ ስለሆነ ነው። ቀደም ሲል በተደጋጋሚ እንደተመለከትነው ሌሎች የማያውቁትን ሕዝብ የሚፈርጁት በሚያውቁት መጠን ስለሆነ በሚያውቁት ልክ ሲገመግሙት ደግሞ ክመንት ለእነርሱ አረማዊ ነው። እነርሱ እንደሚሉት በእርግጥም የአረማዊነት መለኪያው ክርስቲያን ወይም አይሁድ ወይም ሙስሊም መሆን አለመሆን ነው ወይ? ይህን ለመፈለግ አረማዊ ምንድን ነው የሚለውን ጽፈን በጎግል የመፈለጊያ ሳጥን ውስጥ በመጨመር ፈልግ ስንለው ወዲያውኑ የሚመልስልን መልስ "A person holding religious beliefs other than those of the main world religions" የሚል ነው። ሲተረጎም የዓለም ዋና ዋና ሃይማኖቶች ከሆኑት ውጪ የሆነ ሃይማኖት እምነት የሚያራምድ ሰው ሁሉ አረማዊ ነው የሚል ነው። እናም ዓለም የተስማማው በዚህ ትርጉም ስለሆነ የክመንት ሕዝብ አምልኮት ስርዓት ክመንትን አረማዊ እንዲያስብለው አድርጎት እንጂ ክመንት በትክክል አረማዊ አይደለም። እዚህ ላይ ግን ሁሉም ተመራማሪዎችና ጸሐፊዎች የማይገነዘቡት አንድ እውነት አለ። የክመንት ሕገ ልቦና አምልኮ አረማዊ ከተባለ ክርስትናው፣ ይሁድነትና እስልምናው ሁሉ አረማዊ መሆኑ አይቀርም። ምክንያቱም የሰው ልጆች የመጀመሪያውና ትክክለኛ አምልኮ ሕገ ልቦናው ስለነበር ሲሆን እነዚህ አሁን የዓለም ዋና ዋና ሃይማኖቶች ተብለው የሚታወቁት በተለይም ይሁዲነትና ክርስቲያንነት እንደ ቅደም ተከተላቸው ከዚህ የሕገ ልቦናው አምልኮት የተገኙ ሃይማኖቶች ስለሆኑ ነው። ያለ ሕገ ልቦና ኦሪት የለም፣ ያለ ኦሪትም ክርስትና የለም። ሕገ ልቦናው አረማዊ ከሆነ፣ ሕገ ኦሪቱ አረማዊ ከሆነ ደግሞ ሕገ ክርስትናው አረማዊ ይሆናል ማለት ነው። በጣም የሚያስገርመው ግን የቀደሙ የአባቶቻችን የአዳምን፣ የአቤልን፣ የኖህ፣ የአብርሃምን ወዘተ የሕገ ልቦና እምነት ትክክለኛነት የተቀበሉ አይሁዶችና ክርስቲያኖች ዛሬ ተመልሰው ይህንኑ አምልኮት የሚከተለውን ክመንት አረማዊ ነው ሲሉ መመልከታችን ነው። ክርስቶስን በመዋዕለ ሥጋዌ ሲያስተምር እኔ ሕግንና ኦሪትን ልሽር አልመጣሁም አለን እንጂ ሕገ ልቦናንና ኦሪትን ሽሬያቸዋለሁና እነሱን የሚከተል አረማዊ ነው አላለም። ይህን ሀቅ ወደ ጎን በመተው ክመንትን አረማዊ ማድረግ ራስን አረማዊ እንደማድረግ ይቆጠራል። ቀደም ሲል ማርቲን ፍላድ በ1866 እንደገለጸው በኢትዮጵያ ውስጥ የነበሩ የክርስትና ወይም የአይሁድ እምነት ተከታዮች የእነሱን ሃይማኖት የማይከተለውን ሁሉ የማጥፋት በሽታ የተጠናወታቸው ስለሆኑ የክመንትን ሕገ ልቦናም ለማጥፋት ያልቆፈሩት የተንኮል ጉድጓድ አልነበረም። ለዚህም ነው ክመንቱ ላይ የአረማዊነት ስያሜ ፈጥረው የለጠፉበትና ኢትዮጵያን ለመጎብኘት ለሚመጣው አዲስ የውጭ ዜጋ ሁሉ አረማዊነታችን ሲሰብኩ የኖሩት። ሮዚኒ 1912 ይህን በክመንት ሃይማኖት ላይ የሚዘመትበት የስም ማጥፋት ዘመቻ እንዲህ ሲል ገልጾታል። ክመንቶች ዘወትር ሃይማኖታቸውንና አምልኮታቸውን ምስጢራዊ አድርገው መቀጠል የሚፈልጉት ያለምንም ጥርጥር ከአክራሪ ክርስቲያን ካህናት ለመጠበቅ ነው ይላል። በእርግጥም እነዚህ አክራሪ አንዳንድ የክርስቲያን ካህናት ከክርስትናው መርህና ቀኖና ውጪ በሆነ መንገድ በሌላ ሃይማኖት ተከታይ ህዝቦች ላይ ትልቅ ግፍና በደል ሲፈጽሙ ኑረዋል። በክመንት ህዝቦች ላይ በተለያዩ ጊዜያት የተፈጸሙት ሁሉም ዘርን የማጥፋት ጭፍጨፋዎች የእነዚህ አክራሪ ክርስቲያን ካህናት እጅ አለበት። ሩቅ ሳንሄድ አሁን በዚህ በእኛው ዘመን በክመንት ህዝብ ላይ የሚደረገውን የዘር ጭፍጨፋ አክራሪ ካህናት ሲባርኩት ተመልክተናል። ክርስትናው ወደ ኢትዮጵያ ከገባ ጊዜ ጀምሮ ክርስትናን ትቀበላለህ አትቀበልም በሚል ምክንያት የታረደው ህዝብ ተቆጥሮ አያልቅም። በተለይ በፈላሻዎችና በክመንቶች ላይ ያልተደረገ ግፍ አልነበረም። ክርስቶስ እያሳመናችሁ አጥምቁ፣ ያመነ የተጠመቀ ይድናል ብሎ ያዘዘውን እነዚህ ወንጌል ያልገባቸው አክራሪ የክርስቲያን ካህናት ግን ከመንግስት ጎን ተሰልፈው እሺ ያለውን በውድ እምቢ ያለውን በግድ አልጠመቅም ብሎ አሻፈረኝ ካለ ደግሞ ረሽኖ በማስጨረስ አገሪቱ ክርስትናን ሳትቀበል ክርስቲያን አድርገዋታል። ኢትዮጵያ ውስጥ ክርስትና ተጫነ እንጂ አልተሰበከም። ክርስትናው የመንግስት ፖለቲካ ማስፈጸሚያ ሆኖ ኖረ እንጂ በህዝብ ልብ ውስጥ ገብቶ አያውቅም። በዚህም ምክንያት ክርስቲያን ሆኖ የኢ-ክርስቲያናዊነት ስራ የሚሰራው ሰው ተቆጥሮ አያልቅም። ጥንቆላው፣ ድብትርናው፣ መተቱ፣ ውለሹ፣ ሟርቱ፣ ኮከብ ቆጣሪነቱ፣ ወፍ አርግፍነቱ ወዘተ ክርስቲያን ነኝ በሚለው ህዝብ ውስጥ ተንሰራፍቶ የሚገኘው በዚህ ምክንያት ነው። ሳያምን በግድ ተጠመቀ፣ ከልቡ እምነት የለምና የአረማዊነት ስራን ይሰራል። ግን ሃይማኖቱ ክርስትና ነው። ክርስትናው ደግሞ ምላስ ላይ ብቻ እንጂ ልብ ውስጥ የለም። ይህ ሁሉ ከንቱ ክርስትና የተፈጠረው ክርስትናውን ለመንግስተ ሰማያት መግቢያ እንዲሆን አድርገው ከመስበክና ከማስፋፋት ይልቅ የራሳቸው የፖለቲካና ማህበራዊ የበላይነት ማስከበሪያ አድርገው ስለተጠቀሙበት ነው። የዛሬውን ፕሮግራማችን ከዚህ ላይ ፈጽመናል። በቀጣይ ፕሮግራም እስክንገናኝ እስከ ሳምንት መልካም ጊዜ።